ክሙ ከመ ታእምሩ ልሳነ ግዕዝ። የተከበራችሁ የማጀት ሚዲያ የግዕዝ ትምህርት ተከታታዮቻችን እንደምን ሰነበታችሁ? እንግዲህ ከሳምንት ጀምረን የጀመርነው የግዕዝ የንባብ አይነቶች አራት እንደሆኑ፣ ተነሽ፣ ተጣይ፣ ሰያፍና ወዳቂ እንደሆኑ አይተናል። እነሱን እያንዳንዳቸው ምን ምን ሲሆን ከእነዚህ ውስጥ እንደሚመደብ እናያለን። ተነሽ የሚለውን ባለፈው ሳምንት አይተን ነበረ። ዛሬ ደግሞ ወዳቂ የሚባሉት የንባብ አይነቶች ምን አይነት ናቸው? ምንስ መስፈርት ሲያሟሉ ነው ወዳቂ የምንላቸው የሚለውን እናያለን። እንግዲህ ይህ የንባብ አይነት ተፈላጊውን ቀለም ያዝ ቆየት በማድረግ ይነበባል። ማለትም ወደ ታች ልክ ቃሉ እንደሚያመለክተው ወዳቂ ሲባል የመጨረሻውን ቃል፣ የመጨረሻውን የቃሉን ፊደል ያዝ አድርገን ማለት ነው። በለሆሳስ አይነት ወይም ደመቅ አድርገን አንጫነውም ማለት ነው። የቁጣ አይነት ወይም ደመቅ አድርገን የምናነባቸው ሰያፍና ተነሽ የሚባሉትን ነው። ተጣይና ወዳቂ የሚባሉት ቃሎች እንደሚያመለክቱት ጥለን ማንበብ ማለት ነው። ወዳቂ ይሄ ማለት ከንቱ፣ አሁን በከንቱ ሲል ከንቱ አንልም። ከንቱ፣ ቅዳሴ፣ ውዳሴ እያለ እንደሚነበብ ምናሴ በአምስተኛ ፊደል የሚጨርሱ፣ ብዙ ጊዜ በአምስተኛ ፊደል የሚጨርስ ሁሉም ወዳቂ ነው። ምሳሌ የምናደርገው እሱን ነው። ምንም የማያሻማ ስለሆነ በአምስተኛ ፊደል የሚጨርስ ከሆነ ምንጊዜም ወዳቂ ይባላል። ስለዚህ መድረሻ ቀለሙ ምን መሆን አለበት? ወዳቂ ቀለማት መድረሻ ቀለማቸው ምን ሊሆን ይችላል የሚለውን ስናይ ከዚህ በፊት እንዳየነው በሰባት ሁሉ ሊወድቅ ይችላል። በሰባቱ ሁሉ ከግዕዝ ጀምሮ እስከ ሳብዕ ማለት ነው። ግን በግዕዝ ግሶች በሙሉ ተነሽ ናቸው ብለናል፣ በግዕዝ ስለሚጨርሱ። ይሄ ግን ግዕዝ መጨረሻቸው ግዕዝ ፊደልም ቢሆን ተነሽ የማይሆኑ፣ ለምሳሌ እነዚህ ቁጥሮች አሐደ፣ ክልኤተ፣ ሠለስተ፣ አርባዕተ ሲል እንደዚህ አይነት ሲሆን ወዳቂ ይሆናል። ህየ የሚል አሁን ህየ የመስተዋድድም ብቻቸውን ስለማይነበቡ መስተዋድድ ተናባቢ ስለሆኑ ወዳቂ ይሆናሉ ማለት ነው። አብረው ነው የሚነበቡ እንጂ አምሳለ ተብሎ አይነበብም። አምሳለ ተብሎ ተናባቢ ሆኖ ስለሚቀጥል ማለት ነው እንጂ በግዕዝ ፊደል የሚጨርስ ግስ ከሆነ ምንጊዜም ተነሽ ነው ብለናል። ወዳቂ ለምሳሌ ይቤ የሚል ከሆነ ወዳቂ ነው። ይቤ ብቻ ከግዕዝ ግስ ይቤ ብቻ ናት በአምስተኛ ፊደል የምትጨርስ ብለናል። እሷ ወዳቂ ትባላለች። አሐደ፣ ክልኤተ፣ ሠለስተ እያለ ቁጥሮች በሙሉ በግዕዝ ቢጨርሱም ወዳቂ ናቸው ማለት ነው። አሐደ፣ ክልኤተ፣ ሠለስተ፣ አርባዕተ፣ አምስተ፣ ስድስተ፣ ሰብዓተ እያለ ይሄዳል። ተስዓተ አውራኀ ነው እንጂ ተሳተ አውራኀ አይልም። ተስዓተ ዘጠኝ ማለት ነው። 9 ወራት ሲል በካዕብ ደግሞ ከመራሕያን ወደ ግዕዝ አሁንም ግስ ማለት ነው። ግስ ወደ መራሕያን ከተዘረዘረ ቀተሉ፣ መጽኡ፣ አንበሩ ሲል ግስ ስለነበረ የተዘረዘረ ግስ ስለሆነ ተነሽ ነበር። ግስ ስሞች ከሆኑ የአካል ክፍል ለምሳሌ ስም ማለት ነው። እጁ፣ እግሩ፣ አንደበቱ ስንል በአማርኛ ወዳቂ ነው ማለት ነው። ኩሉ፣ ሁሉ፣ ብሔሩ፣ ዝንቱ፣ እሙንቱ፣ እማንቱ ሲል ወዳቂ ይሆናል ማለት ነው። በሁለተኛ ፊደል የሚወድቁ ምንድን ናቸው ማለት ነው? በሁለተኛ ፊደል ወዳቂ ሆነ ማለት በሁለተኛ ፊደል ወይም በካዕብ ጨርሶ ወዳቂ ነው ማለት ያ ግስ፣ ያ ቃል ግስ ተዘርዝሮ ወይም የግስ አይደለም ማለት ነው። ግን ሀገሩ፣ መንበሩ፣ ሰላሙ ሲል ስሞች ናቸው ማለት ነው። በአጭሩ ስሞች ብዙ ጊዜ ወዳቂ ይሆናሉ። በሳልስ ደግሞ አሁንም ስም ነው። አድራጊ የምንለው ቀታሊ፣ እንዲህ የሚገል፣ ገዳይ፣ ሰሪ፣ ገባሪ፣ ዛቲ፣ ይቺ። አሁን እነዚህ በሙሉ ስሞች ናቸው እንጂ ግስ አይደለም። አሁን ቀተለ የሚለው ግስ ነው። ቀተሉ፣ ቅትሊ፣ ግደይ ሲል ትእዛዝ ነው፣ ግስ ነው። ማሰሪያ ይሆናል ማለት ነው። ማሰሪያ የማይሆኑ ናቸው አብዛኛውን ወዳቂ የሚሆኑት። ቀታሊ ብሎ ማሰሪያ አይሆንም። ቀታሊ ገዳይ ነው፣ ገዳይ ነው። ስለዚህ ገዳይ ብሎ ማሰሪያ ቅጽ ሊሆን አይችልም። ዛቲ ይቺ፣ ኖላዊ እረኛ፣ ነጋሲ ዜናዊ፣ እንደዚህ አይነት በሳልስ ይወድቃሉ ማለት ነው። በሳልስ ከተጨረሱ ይወድቃሉ። በአራተኛ ደግሞ ምን ብለን ነበር? ተነሽ ለመሆን አራተኛ ፊደል ሖራ፣ አእመራ፣ ቀተላ ብሎ ወደ ውእቶን የረባ ግስ ከሆነ ተነሽ ይሆናል በአራተኛ ፊደል ጨርሶ ብለን ነበር በራብዕ።
ሌሎቹ ግን ስሞች ከሆኑ አሁንም ወዳቂ ናቸው ማለት ነው። ዜና፣ መና፣ ሰረገላ፣ ተድላ፣ መከራ፣ ሀገራ። አሁን የእሷ ሀገሯ፣ እነዚህም ማሰሪያ የማይሆኑ ማለት ነው፣ ግስ ያልሆኑ። ሖራ ሲል ግን ሄዱ ማለት ነው። ማሰሪያ አንቀጽ ነው ማለት ነው። በሐምስ የሚነሳ በሐምስ የሚጨርስ ግን ነው። በሐምስ የሚጨርስ ግን ሁልጊዜም ወዳቂ ነው። በሐምስ የሚጨርስ ተነሽም ተጣይም ሰያፍም የለም። ሙሴ፣ ምናሴ፣ ምናኔ፣ አይቴ፣ ሥላሴ፣ ልምላሜ፣ ትካዜ። አሁን እነዚህ በሙሉ በአምስተኛ ፊደል የሚጨርሱ ናቸው። ስለዚህ አንድ እንደ ጀነራል የምንይዘው እንደ ጀነራል ሕግ በአምስተኛ ፊደል የሚጨርስ ወዳቂ ነው። በሌሎቹ ግን እንደ condition ኑ ይወሰናል ማለት ነው። ሳድስ ግን በሳድስ የሚጨርስ አሁንም ሌላ ወዳቂ የለም። በሳድስ የሚጨርስ አንድ ዝ ብቻ ናት ወዳቂ የምትሆን። ሌላው በሳድስ ከጨረሰ ወይ ሰያፍ ነው ወይ ተጣይ ነው እንጂ ወዳቂ አይባልም ማለት ነው። በሳብዕ ደግሞ ልክ እንደ ቅድሙ ነው። ሁሉንም እንግዲህ ወዳቂ ሲባል የምናየው ግሱ ምንድን ነው፣ ጉዳዩ ምንድን ነው የሚለውን ነው። ማሰሪያ አንቀጽ ከሆነ ቅትሎ ካለ ለምሳሌ ግደለው ነው፣ ማሰሪያ አንቀጽ ሆኗል። በቃ እሱን ግደለው ጨርሶታል። አእመሮ አወቀው። አሁን እንደዚህ ሲሆን አእመሮ ሲል እዚህ ላይ ማሰሪያም ቢሆን አይሆንም። እሱ እሱን ብሎ ነው። እሱ እሱን አወቀው፣ እሷ እሷን ገደላት፣ ቀተላ ቢል አሁን ገደላት ነው። ቀተላ ካለ ግን ሴቶች ገደሉ ነው። ስለዚህ ትርጉሙ ምንድን ነው የሚለው ይወስነዋል። አሁን ተነሽ ወዳቂን ለማወቅ ትርጉሙ ምንድን ነው? አእምሮ ካለው እወቀው ነው። አእመሮ ካለው ደግሞ አወቀው። ስለዚህ አእምሮ ቢል ተነሽ ነበር። አእመሮ ሲል ግን አወቀው ነው፣ ወዳቂ ይሆናል ማለት ነው። ተዋህዶ፣ እፎ። ስለዚህ ተነሽና ወዳቂ ሁለቱ በጣም የሚያወዛግቡ ናቸው። ተነሽና ወዳቂን ለማወቅ ትርጉሙ ምንድን ነው የሚለውን ማወቅ አለብን ማለት ነው እንጂ ይሄ ሕግ ነው ይሄ ሕግ ነው ማለት ይከብዳል። የምናውቀው በሙሉ የምንናገረው ምንድን ነው? ወዳቂ ለመሆን በአምስተኛ ፊደል ከጨረሰ ምንጊዜም ወዳቂ ነው። በግዕዝ ከጨረሰ ምንጊዜም ተነሽ ነው የሚለውን እንይዛለን። ሌላው ምሳሌ፣ ለምሳሌ ከበስመ አብ ጀምረን ምሳሌዎችን እንይ። ምሳሌዎችን ከበስመ አብ ከሚለው ጸሎታችን ጀምረን ምሳሌ ወዳቂ የሆኑትን እንይ። አአትብ ገጽየ ወኵለንታየ በትእምርተ መስቀል ሲነበብ አሁን ይለያያል። አአትብ ገጽየ ወኵለንታየ ሲል ቆጣ እያለ ነው የጨረሰው። በትእምርተ መስቀል ሲል ግን ዝቅ አድርጎታል። ተጣይ ይባላል። ይሄ ተጣይና ወዳቂ ተመሳሳይ አይነት አነባበብ አላቸው። አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ አሁንም ተጣይ ነው። ወወልድ ተጣይ፣ ወመንፈስ ቅዱስ ተጣይ። አሐዱ ሲል ግን ወዳቂ ነው። አሐዱ በሁለተኛ ፊደል ጨርሷል። አሐዱ ሲል ወዳቂ፣ አምላክ ተጣይ እያለ ይሄዳል። ስለዚህ አሐዱ አምላክ በቅድስት ሥላሴ ወዳቂ። እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ ወዳቂ። እምየ ተነሽ፣ ቅድስት ወዳቂ፣ ቤተ ክርስቲያን ወዳቂ፣ እንተ ይእቲ ተነሽ፣ ስምዕየ ተነሽ፣ ማርያም ተጣይ። አሁን እነዚህ በሙሉ እስከ አቡነ ዘበሰማያት እስከሚለው በሙሉ ጸሎቱን ከምንለው አሐዱ ሥላሴ ዛቲ እግዚኦ ኦ የሚለው አ ሳይሆን ኦ ለማለት ነው። ኦ አዳም መሬት አንተ ወትገብእ ውስተ መሬት። ኦ አዳም። እግዚኦ ኩነኔከ ሀቦ ለንጉሥ እግዚኦ ሲል ወዳቂ ነው። ኩሉ ኩሉ ትውልድ ያስተበጽዑኪ ውዳሴ ማርያም። አንትሙ የሚለው ተነሽ ነበረ። አንትሙ የሚለው ተነሽ ነበር፣ ግን ሰ የምትባል ትራስ ሲደረግበት ይወድቃል። አንትሙሰ ይላል ማለት ነው። ሁለት አይነት አነባብ አለው። አንትሙሰ ይላል ቅኔ። አንትሙሰ የሚልም አለ። አንትሙሰ ወዳቂ ማለት ነው። ሰ ወዳቂ አድርገዋለች። ተነሹ ላይ ሰ ስትጨመርበት ወዳቂ ይሆናል። ወዳቂ ላይ ሰ ሲጨመር ተነሽ ይሆናል። ትራስ ማለት ነው። ከፍ ያለውን ዝቅ፣ ዝቅ ያለውን ከፍ ያደርጋል ማለት ነው። ከመዝ፣ ዝ ደግሞ የመጨረሻ ብቻዋን በሳድስ ወዳቂ ናት ብለናል። ከማሁ፣ እንቲአሁ፣ ኪያሁ እንደዚህ አይነት ቃላት ወዳቂ ናቸው። ንሕነ የሚለውም ተነሽ ነበረ። ኒ ምትል ትራስ ተደረገች። ንሕነኒ ይላል። ንሕነኒ አላ እንጂ ማለት ነው። እምኩሉ ከሁሉ፣ ምልዕተ ጸጋ ጸጋን የተሞላሽ የሚሉት በሙሉ ወዳቂ ናቸው ማለት ነው። ስለዚህ ይህን በማንበብ ነው የሚለመዱት እንጂ ይሄ እንዲህ ነው፣ ይሄ እንዲህ ነው ለማለት ትርጉሙን ማወቅ ያስፈልጋል ማለት ነው። እንደ highlight እናያለን። ከዚያ መልእክተ ዮሐንስ ሐዋርያ ሐዋርያ የሚለው ወዳቂ ነው። መልእክተ ዮሐንስ የሚለው ሰያፍ፣ ወልደ ዘብዴዎስ ሰያፍ፣ ቀዳማዊ፣ ሰማያዊ፣ ባህታዊ እንደዚህ አይነት ቃላት ወዳቂ ይባላሉ ማለት ነው። ይህንን ቀስ እያልን እያነበብን በልምምድ የሚገኝ ነው እንጂ በአንድ ቀን ወዳቂ ይሄ ወዳቂ ነው ይሄ ተነሽ ነው ማለት ይከብዳል። ይህን ይመስላል የዛሬው ትምህርታችን። ጥያቄ ካላችሁ comment ላይ አስቀምጡ። በኢሜይልም መላክ ትችላላችሁ። ያልገባችሁን መጠየቅ ትችላላችሁ። የዛሬው ይህን ይመስላል። በሚቀጥለው ሁለቱን ሰያፍና ተጣይ የሚባሉትን እናያለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።